ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የብልጽግናው መንግስት ከትግራዊ ጦርነት በመማር የአማራ ክልሉን ጉዳይ የሚፈታበትን አቅጣጫ እንዲሰጥ ጄኔራሉ ጠየቁ። በአማራ ክልል ዛሬም ውጊያዎች ቀጥለው ሲደረጉ የፋኖ ኃይሎች አዛዦችን ጭምር ገደልን ሲሉም አሳውቋል። የብልጽግናው ሹም በበኩላቸው የፋኖ ኃይሎችን ሽብርተኛ እያሉ ሲጠሩ ነው የተደመጡት። እናንተም ታደምጡታላችሁ። በኦሮሚያ ክልል የድሮን ጥቃት ተፈጸመም። የመከላከያ ሰራዊቱ ደግሞ ለኦሮሞ ነጻነት ጦር ሊተላለፍ የነበረ ዘመናዊ የመገናኛ ሬዲዮና ላውንቸርን ያዝኩ ብሏል። በዝርዝር እንመለከተዋለን። ህወሓት የትግራይ ሰራዊት ጋር ተግባብቻለሁ አለም። የድርጅቱ ስራ አስፈጻሚና የክልሉ የጸጥታ ኃይል አመራር ለቀናት ውይይት ሲያደርጉ እንደነበርም ፓርቲው አሳውቋል። ተጨማሪውን ይዘናል። በጦርነት ምክንያት 3/4ኛው የትግራይ ክልል ሰራተኛ ኃይል ከስራ ውጭ መሆኑን የጄኖሳይድ አጣሪ ኮሚሽን አሳወቅም። በክልሉ ከጦርነቱ አስቀድሞ የነበረው 30% አካባቢ የድህነት ምጣኔ አሁን ከ90% በላይ ሆኗል ሲልም ጥናቱ አመልክቷል። እንቃኘዋለን። ሳፋሪኮም የመንግስት ፖሊሲ ሊያከስረው እንደሚችል አሳወቅም። በቅርቡ በተተገበረው የውጭ ምንዛሬ ግብይት ፖሊሲ ምክንያት ወደ 8 ቢሊዮን የኬንያ ሽልንግ ያክል ገቢው እንደሚያሽቆለቁልም ገምቷል። ሌላኛው መረጃችን ነው። የአሜሪካው ፕሬዝደንት ጆ ባይደን የዶናልድ ትራምፕን ማሸነፍ ተከትሎ ንግግር አድርገዋል። መሸነፍ ያለነው ነገር ግን ተስፋ መቁረጥ ይቅር የማንለው ነው ሲሉም ተደምጧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። የብልጽግናው መንግስት ከትግራዩ ጦርነት በመማር የአማራ ክልሉን ጉዳይ የሚፈታበት አቅጣጫ እንዲሰጥ ጄኔራሉ ጠየቁ። በአማራ ክልል ዛሬ ውጊያዎች ቀጥለው ሲደረጉ የፋኖ ኃይሎች አዛዦችን ጭምር ገደልን ሲሉ አሳውቋል። የብልጽግናው ሹም በበኩላቸው የፋኖ ኃይሎችን ሽብርተኛ እያሉ ሲጠሩ ነው የተደመጡት። ቦታና ጊዜን የሚቀያይሩ ውጊያዎች በቀጠሉበት በአማራ ክልል ዛሬም ብርቱ ውጊያ ከተደረገባቸው አካባቢዎች ውስጥ የሰሜን ወሎ ቃሊም ተብሎ የሚጠራው አካባቢ የሚጠቀስ ነው። ይህ ስፍራ ከዚህ በፊት በመቶዎች የሚቆጠሩ የመከላከያ ሰራዊት አባላት በምርኮ ተይዘውበት የታየ ቦታም ነው። በዚህ አካባቢ የተደረገው ውጊያ በርካታ ሰው የተገደለበት እንደሆነ የተገለጸ ሲሆን የፋኖ ኃይሎችም አንድ በስም የጠቀሷቸውን ኮሎኔል ጨምሮ ወታደራዊ አዛዦችን ስለመግደላቸው አሳውቋል። ከ30 በላይ የሰራዊቱ አባላትን መማረካቸውንና በርካታ የጦር መሳሪያ ማግኘታቸውንም እንደዚሁ። ሌላኛው ከባድ የተባለ ውጊያም ለሶስተኛ ተከታታይ ቀን ቀጥሎ ሲደረግበት የዋለው አካባቢ ደግሞም የምዕራብ ጎጃምና አዊ ዞን አዋሳኝ አካባቢዎች ያለው ስፍራ ሲሆን በተለይም የጅጋ ከተማን ጨምሮ በከባድ መሳሪያ ድብደባ የታጀበ ውጊያ ሲደረግ እንደዋለም ለማወቅ ተችሏል። ይህ ውጊያ እንደ ሆዳንሽና ሰሜን ጎጃም አማሬት እንደዚሁም ከሰሞኑ በድሮን ጥቃት ከ40 በላይ ሰዎች የተገደሉበት ዝህብስ ተብሎ የሚጠራውን አካባቢ የሚያጠቃልልም ሆኗል። በዚሁ ቅርብ ርቀት የመንግስት የጸጥታ ኃይሎች የጠሩት ስብሰባ ወተት አባይ ላይ እየተደረገ በነበረበት ወቅት ድንገተኛ ተኩስ ተከፍቶም እስከ መበተን መድረሱ ታውቋል። በደቡብ ጎንደርም አዲስ ዘመን አቅራቢያ አንበሳሜ እስከ ብናት ድረስ ይኸው የተኩስ ልውውጥ ቀጥሎም የፋኖ ኃይሎችም አምቦ ሜዳ ላይ ታይቷል። በክልሉ እንዲህ የቀጠለው ጦርነት መቋጫ ያገኝ ዘንድ የሚቀርበው ጥሪ አሁን በተለያየ ወገን ቢቀጥልም አገዛዙ ግን እኛ እኮ አያሸንፉንም የሚል ንግግሩን በፓርላማም ድሮንና ወታደሮቹን ደግሞ በክልሉ አሰማርቶ ቀጥሏል። ከሰሞኑ ከሰም የተጓዙት ሌትናንት ጀነራል ሹማ አብደታም ፋኖ በቡድንም ይሁን በተናጠል በመረጠው ቦታ በሀገር ውስጥም ይሁን በውጭ ይደራደረን ሲሉ ተናግሮ ነበር። በደቡብ እዝ የኮር አዛዥ የሆኑት ጀነራል ደግሞ የብልጽግናው መንግስትን ቁርጠኝነት ይጠይቃሉ። ብርጋዴር ጀነራል ጌታቸው ሀብታሙ ናቸው የትግራዩ ጦርነት እልባት ያገኘበት መንገድ በአማራ ክልል የሚደገም ዘንድ የመንግስትን ቁርጠኝነት ሲጠይቁ የተሰሙት።
በቅርብ ጊዜ ከነበረው በሰሜኑ የሀገራችን ክልል ካሳለፍነው ጦርነት ከዛም ትምህርት ተወስዶ ነገሮች አጠቃላይ በሰላማዊ መንገድ እንዲቋጩ የማድረግ የመንግስት አቅጣጫም ለሀገራችን በጣም አስፈላጊ ነገር ስለሆነ።
እሳቸው ይህንን በሚሉበት ተመሳሳይ ወቅት በአማራ ክልል የብልጽግናው የባህር ዳር ሹም የሆኑ ሰው ደግሞም የፋኖ ኃይሎችን ሽብርተኛ ሲሉ ፈርጀዋል። አቶ ጌትነት አናጋው የተባሉትም ቦምብ አፈነዱብን፣ ሰዎችን አገቱብን፣ አሸበሩንም ሲሉ ነው የተደመጡት።
ህዝቡ terror እንዲሆን የ terrorist ስራ እየሰራ የነበረ አጋችና ገዳይ ዘራፊ ቡድን ነው። የህዝብን ሰላም በመቀማት የጽንፈኝነት ተግባሩን የሽብር ተግባሩን በዚህ ከተማ ውስጥ ሲያራምድ ቆይቷል።
በክልሉ ርዕሰ መዲና ባህር ዳር ከ40 ጊዜ በላይ ፍንዳታ ደረሰ። እንደዚሁም እገታ ላይ የተሰማሩ ከ120 በላይ ሰዎችን አሰርን ሲል የብልጽግናው መንግስት መግለጹን መዘገባችንም የሚታወስ ነው። በኦሮሚያ ክልል የድሮን ጥቃት ተፈጸመ። የመከላከያ ሰራዊቱ ደግሞ ለኦሮሞ ነጻነት ጦር ሊተላለፉ የነበሩ ዘመናዊ የመገናኛ ሬዲዮኖችና ላውንቸር ያዝኩ ብሏል። በኦሮሚያ ክልል ፊልድ ማርሻሉ ደጋግመው እንዳሉት ተፋላሚያቸው ኃይሉ ያበቃለት ሳይሆን ከባድ የሚባሉ ውጊያዎችን ከሰሞኑ በተለያዩ ስፍራዎች የሚያደርግበት ነባራዊ ሁኔታ ነው ያለው። የአቶ ሽመልስ አብዲሳ አስተዳደር እንዳለውም በ2ና 3 ወራት ውስጥ ታጣቂዎቹ የጠፉበት ሳይሆን የመንግስት ከፍተኛ አስተዳዳሪዎች ሳይቀር እየተገደሉ ያሉበት ነባራዊ ሁኔታ ነው የተፈጠረው። ከቀናት በፊት በኢሉባቦር ዞን ዳሪሞ ወረዳ ላይ በሚገኘው ቤና አንደኛ የፌዴራል ፖሊስ ካምፕ ላይ በተፈጸመ ጥቃትም ኮማንደሩን ጨምሮ በርካቶች መገደላቸውን መዘገባችን የሚታወስ ነው። በሰሜን ሸዋ ዞን ደግሞ የወረዳ አስተዳዳሪውን ጨምሮ መገደላቸው እንዲሁም ዛሬ ደግሞ በዛው በኦሮሚያ ክልል ሰሜን ሸዋ ዞን ሁለት ወረዳዎች ላይ የድሮን ጥቃቶች ተፈጽመዋል። እነዚህ ጥቃቶች የተፈጸሙት ደግሞ በሂደቦ አቦቴና ኩዩ ወረዳዎች ውስጥ ስለመሆኑ ነው የተነገረው። በኩዩ ወረዳ የተፈጸመው የድሮን ጥቃት ኢላማውን ያደረገው ትምህርት ቤት ላይ ነው ያለው የኦሮሞ ነጻነት ሰራዊት፣ በሂደቦ አቦቴ የተፈጸመው የድሮን ጥቃት ደግሞ የአንድ ቤተሰብ የቁም እንስሳት ላይ ስለማረፉን የገለጸው። የሰብአዊ መብት ተቋማትና የሚመለከታቸው አካላት በአብይ አህመድ አገዛዝ የሚፈጸሙ የድሮን ጥቃቶችን እንዲያወግዙና ለሰላማዊ ዜጎች ግድያም ተጠያቂነት እንዲሰፍን እንዲሰሩም ጥሪ አቅርቧል። ከሰሞኑ በሰሜን ሸዋ ደራ የተገደሉትን ኢማምም ይሁን በምስራቅ ሸዋ የተገደሉትን ከ40 በላይ ሰላማዊ ዜጎች ጋር ተያይዞም የኦሮሞ ነጻነት ሰራዊት ስሙ ተደጋግሞ ቢነሳም እስካሁን ግን ከኦላ በኩል በይፋ እነዚህን ግድያዎችን በተመለከተ የተሰጠ ምላሽ አልተስተዋለም። አገዛዙ አጠፋሁት ያለውን ይህንን ኃይል በድሮን ሲዋጋ በዋለበት በዛሬው ዕለት የመከላከያ ሰራዊቱ ደግሞ ይህንን ኃይል ተተኳሽና ሬዲዮኖች ሊደርሱት ሲሉ ያዝኩ የሚል መግለጫ ነው ያወጣው። የመጀመሪያው ተያዘ የተባለው ላውንቸርና ተተኳሽ ሲሆን በደራ ወረዳ አቦ ድሬ ላይ በርካታ የክላሽ ጥይትና ላውንቸር እንደዚሁም የክላሽ መጋዘን በቁጥጥር ስር ውሏል ብሏል ሰራዊቱም። ሌላኛው ደግሞ ለአሸባሪው ሸኔ ሲል ለጠራው ቡድን ሊተላለፍ የነበረ የመገናኛ ሬዲዮን በቁጥጥር ስር አዋልኩ ያለበት ነው። መነሻውን አዲስ አበባ አድርጎ አሊ ዲሮ ወደ ተባለ ቦታ ለኦሮሞ ነጻነት ሰራዊት ሊደርስ የነበረ 21 ዘመናዊ የመገናኛ ሬዲዮን በሰሜን ሸዋ ዞን ፍቼ ከተማ ላይ ሲደርስ ነው ያዝኩ ያለው መከላከያው። እነዚህ ሁሉ ክስተቶች እንግዲህ በአንድ ቀን ውስጥ የተፈጠሩት ኦላ ያበቃለት ኃይል ነው፣ ቀሪውም በጥቂት ጊዜ ውስጥ ሙሉ በሙሉ ይጠፋል በሚል በብልጽግናው ሰዎች በኩል በተነገረበት ወቅት ነው። ህወሓት ከትግራይ ሰራዊት ጋር ተግባብቻለሁ አለ። የድርጅቱ ስራ አስፈጻሚና የክልሉ የጸጥታ ኃይል አመራር ለቀናት ውይይት ሲያደርጉ እንደነበርም ፓርቲው አሳውቋል። በህወሓት ውስጥ ልዩነት ከተፈጠረ ጊዜ አንስቶ በጦርነቱ ሂደት የተፈጠረውና TDF በመባል ይጠራ የነበረው የክልሉ ሰራዊት የሚይዘው አቋምን በተመለከተም ሁለቱም ወገኖች የተለያዩ አቋሞችን ሲያንጸባርቁ እንደነበር ይታወሳል። የጌታቸው ረዳ ቡድን በተለያዩ ጊዜያት ባወጣቸው መግለጫዎች የትግራይ የጸጥታ ኃይል የጊዜያዊ መንግስቱ አካል እንደሆነና ተጠሪነቱም ለመስተዳደሩ ስለመሆኑ በመግለጽ በህወሓት ውስጥ የተፈጠረው ልዩነት ተከትሎ ግን በገለልተኛነት መስራት እንደሚገባው ሲያሳስብ ቆይቷል። በደብረ ጽዮን ገብረ ሚካኤል የሚመራው ወገን አመራሮች ደግሞ የጌታቸው አንጃ አባላት በክልሉ የመገናኛ ብዙኃን የሚያደርጓቸው ንግግሮችን በማውገዝ ይህ እንዲቆምና የክልሉ ሰራዊትም ጣልቃ እንዲገባ ሲጠይቁ እንደነበር አይዘነጋም። በሌሎች ጊዜያት ደግሞ ሰራዊቱ ከኛ ጋር ነው በማለት ወደ ትግራይ የገቡ ወራሪዎችን ለመመከት ተብሎ እንደተቋቋመ የሚነገርለትን ይህንን ጦር ውግንናው በደብረ ጽዮን ገብረ ሚካኤል ከሚመራው ህወሓት ጋር እንደሆነ ሲናገሩ ነበር። በቅርቡ ስልጣን ወደ ህወሓት እጅ መመለስ አለበት ሲሉ የተደመጡት የድርጅት ጽህፈት ቤት ኃላፊዋ ወይዘሮ ፈትለወርቅ ገብረ እግዚአብሔርም ይህንን ሲናገሩ ተሰምቷል።
እቲ ካብ ኢድ ህወሓት ወፂኡ ዘሎ ስልጣን ናብ ኢድ ህወሓት ክምለስ ኣለዎ እዩ።
ከህወሓት እጅ የወጣ ስልጣን ወደ ህወሓት መመለስ አለበት።
ነዚ ዝኸውን ህዝብና ነረድእ፣ ክለዓል ንገብር፣ በብደረጅኡ እናኸረረ ዝኸይድ ቃልሲ ነካይድ።
ለዚህ ደግሞ በየደረጃ ያለው ህዝባችን እናስረዳለን። እየጠነከረ የሚሄድ ትግል እናካሂዳለን።
ዝበለፀ ዙር እናኽረርና ክንከይድ ኢና ብቀሊሉ ዘይከይድ
በቀላሉ የማይፈታ ከሆነ ዙሩን እያከረርን እንሄዳለን። በህዝብ ተጽዕኖና ግፊት ውረድ ወደ ማለትም እንሄዳለን።
ብናይ ህዝቢ ፅዕንቶን ምድፍኣን ውረድ ናብ ምባል እውን ክንከይድ።
ከሰራዊቱ ጋር በተያያዘ መናገር የሚያስፈልገው አይደለም።
ብዙሕ ምዝራብ ዘድልዮ ኣይኮነን።
በየግንባሩ ታጋዩ ተወያይቶ የወሰነውን ሰምተናል።
በብግንባሩ
ሰራዊታችን በአጠቃላይ ከትግሉ ጎን ነው ያለው።
ተጋዳላይ ተማይጡ እንታይ ከም ዝወሰነ በብከባቢኡ ዝሰርሕ ይኸውን እዩ።
ይህ ወዲና ወዲያ የሚል አካሄድ ሰራዊታችን ጋር የለም።
ሰራዊትና ብሓፈሽኡ ኣብ ጎኒ መኸትኡ እዩ ዘሎ።
ሰራዊቱን በተመለከተ እንዲህ ያሉ አቋሞችን ሲያንጸባርቅ የነበረው ህወሓት በአዲስ መልኩ ባወጣው መረጃ ደግሞ ከክልሉ የጸጥታ ኃይል አመራሮች ጋር ቀናትን የፈጀ ውይይት ማድረጉን ጠቁሞም ተግባብተን ተለያይተናል ብሏል። የድርጅታችን ህወሓት ስራ አስፈጻሚና የትግራይ ጸጥታ ኃይሎች ከፍተኛ አመራሮች ላለፉት ቀናት ሲያካሂዱት የነበረውን ውይይት በሙሉ መግባባት አጠናቋል ያለው ድርጅቱም ሁለቱ አካላት በትግራይ ወቅታዊ ሁኔታ፣ በህዝቡ ላይ ያንዣበቡ አደጋዎችና የመፍትሄ አቅጣጫዎች እንደዚሁም የትግራይ ሉዓላዊነት ጉዳይ መሰረት አድርገው ሲወያዩ ሰንብተዋል ብሏል። በዚህም መሰረት የትግራይን ህዝብ ጥቅም በሚያረጋግጡ መሰረታዊ ጉዳዮችና ተጨባጭ ችግሮችን ለመፍታት አቅጣጫ ለይተን ሙሉ መግባባትን በመፍጠር ውይይታችንን አጠናቀናል ሲል ህወሓት ገልጿል። ህወሓት ይህንን ከማለቱ አስቀድሞ ግን የትግራይ ክልል ምክትል ፕሬዚደንትና የክልሉ የጸጥታ ኃይል አዛዥ ሌትናንት ጀነራል ታደሰ ወረደም ክልሉ የአንድ የሆነ አካል ንብረት ተደርጎ የሚታሰብ አካሄድ ተቀባይነት የለውም፣ በለውጥ ስምም ሊታወቅ ወደማይችል አዘቅት መግባት የለብንም ሲሉ ከተናገሩ በኋላም ሰራዊቱና የጸጥታ ኃይሉ በገለልተኝነት ሲሰራ ቆይቷል፣ ይህንኑ አጠናክሮ ይቀጥላል ብለዋል።
ዝመፅሉ ዓይነት ኩነታት ክፍጠር ንምግባር ዝከኣል ነገር ክግበር እዩ።
የልዩነቶች መፈጠር ጤናማ ነው። ነገር ግን ይሄኛው ልዩነት የትግራይን ህዝብ ጥቅሞችና ሉዓላዊነት አደጋ ውስጥ በሚጥል መልኩ መከሰት የለበትም። ትግራይን የአንድ የሆነ አካል ንብረት አድርጎ የሚታሰብ አካሄድ ተቀባይነት የለውም። ትግራይ የሁላችንም እንጂ አንዱ ወይም ሌላው እንዳሻው የሚያሾራት ልትሆን አትችልም። ሰከን ብለን ተደማምጠን አብረን መጓዝ አለብን። በስመ ለውጥ ደግሞ ሊታወቅ ወደማይችል አዘቅት የማንገባበት ሁኔታን እንፈጥራለን። በፖለቲካ ሜዳችን ላይ ብዙ ተጫዋቾች አሉ። የመጫወቻ መንገዱ ግን ሰላማዊ ብቻ መሆን አለበት። እንደ ጸጥታ ኃይል ወዳልተፈለገ አቅጣጫ እንዳንሄድ ጥረት ሲደረግ ቆይቷል። በገለልተኝነት ቆይቷል። በቀጣይነት ሚናን አጠናክሮ ይቀጥላል። ካሁን በኋላ ግን እንደ ፍላጎታቸው የሚያደርጉት እንቅስቃሴ የትግራይ ሰራዊት የሚሸከምበት ትከሻ የለውም።
ብምርዳእ ዝፍተን ነይሩ። ሕዚ እቲ ክስታይቲ ሽግር ካብ ሕዚ እኒአ ሕድሕድ ነብሲ ወከፍ ትግራዋይ።
ይህ በእንዲህ እንዳለ በጦርነቱ ምክንያት 3/4ኛው የትግራይ ክልል ሰራተኛ ኃይል ከስራ ውጭ መሆኑን የጄኖሳይድ አጣሪ ኮሚሽኑ አሳወቀም። በክልሉ ከጦርነቱ አስቀድሞ የነበረው 30% አካባቢ የድህነት ምጣኔ አሁን ከ91% በላይ ደርሷል ሲልም ጥናቱ አመልክቷል። በትግራይ ክልል ጊዜያዊ አስተዳደር ስር የሚንቀሳቀሰው የጄኖሳይድ አጣሪ ኮሚሽን ይፋ ያደረገው አዲስ ጥናት በጦርነት እንዲደቅ የተደረገው ክልል ያለበትን ነባራዊ ሁኔታ የሚያሳይ ሆኗል። የአጣሪ ኮሚሽኑን ሰነድ ዋቢ በማድረግ ሪፖርተር እንደዘገበው ከሆነም ጥናቱ በተደረገበት ባለፈው ዓመት በክልሉ ካሉ 10 ወጣቶች ውስጥ 8ቱ ስራ አጥ ናቸው። በዚህኛው ዓመት የስራ አጥ ወጣቶች መጠን በትንሹም ቢሆን ቢቀንስም ወደ 12% የሚጠጉ የክልሉ ወጣቶች ግን የአካል ጉዳትና የጤና እክልን ጨምሮ በርካታ ችግሮች ስላጋጠሟቸው ስራ ለመፈለግም ሆነ ለመስራት እንደተቸገሩ ናቸው። አንድ ስማቸው እንዳይጠቀስ የጠየቁ የትግራይ ክልል ጊዜያዊ አስተዳደር ኃላፊም በ2016 ብቻ በክልሉ 49 ወረዳዎች በተደረገ ጥናት 27,000 ወጣቶች ስራ ፍለጋ ወደ ውጭ ሀገሮች ለመሰደድ ቀያቸውን ለቀው መውጣታቸውን ቤተሰቦቻቸው መግለጻቸውን ተናግሯል። ወጣቶቹ በገፍ እየተሰደዱ ያለበትን ምክንያት በተመለከተ ለቀረበላቸው ጥያቄ የመጀመሪያው የደህንነት ጉዳይ ነው። ደህንነት እየተሰማቸው አይደለም። በተለይም በድንበር አካባቢ ያለው ወጣት በአንድ በኩል የኤርትራ ኃይል በየቀኑ ሰውን እያፈሰ ሲወስድ ይመለከታል። ህዝቡ በጣም አስቸጋሪ በሆነ ሁኔታ ውስጥ ነው ያለው። ሌላው የሚሰደደው የስራ እድል ያልተፈጠረለትና ስራ ማግኘት ያልቻለው ነው። በሌላ በኩል ጦርነት እንዳያገረሽ ስጋት ያለበትም እንዲሁ እየተሰደደ ነው ብሏል። ጦርነት አምራች የሆነውን የክልሉ ህዝብ ላይ ካደረሰው ጉዳት ባሻገር አርሶ አደሩ እንዳያርስ ሞፈሩ ይቃጠልበት አሊያም ደግሞ የቁም እንስሳቱ ይታረዱ ወይንም ደግሞ ይወሰዱበት እንደነበር የሚታወስ ነው። ጥናቱ እንደሚለውም አጠቃላይ በአመቱ በአማካኝ የሚሰበሰብ ሰብል በፊት ከነበረው 20 ሚሊዮን ኩንታል አካባቢም አሁን ወደ 5.2 ሚሊዮን ኩንታል ዝቅ ብሏል። ይህ ጥናት በተደረገበት ዓመት የምግብ ደህንነት ዋስትናን ማስጠበቅ ምጣኔም ከ74% አሁን ወደ 18% ወርዷል። በተለይም የኢሮብ ብሔረሰብ ተወላጅና የማዕከላዊ ትግራይ ወጣቶችም በገፍ በህገወጥ መንገድ ሀገር ለቀው እየተሰደዱ ስለመሆናቸው ነው ጋዜጣው ኮሚሽኑን ዋቢ ባደረገበት ዘገባ የጠቀሰው። ሳፋሪኮም የመንግስት ፖሊሲ ሊያከስረው እንደሚችል ገለጸ። በዓለም ባንክ ትዕዛዝ በኢትዮጵያ ውስጥ እንዲተገበር የተደረገውና ሚሊዮን ድሃዎችን የፈጠረው የገበያ ፖሊሲም በሀገሪቱ ውስጥ የሚሰሩ ዓለም አቀፍ ኮርፖሬሽኖችንም እያከሰረ እንደሆነ በመዘገብ ላይ ነው። ከ3 ዓመታት በፊት የውጊያ ጦር መሳሪያ የቸገረው የብልጽግናው መንግስት ለዘመናት ተጠብቆ የቆየውን የቴሌኮም ገበያ ለውጭ ኩባንያዎች ሽጦም ድሮንና ሌሎች ጦር መሳሪያዎችን መግዛቱ ይታወሳል። በወቅቱ ከ800 ሚሊዮን ዶላር በላይ በሆነ ወጪ ፈቃድ በመስጠት የቴሌኮም ገበያውን ለውጭ ኩባንያዎች ሊያጫርተው ሲወስን የተጠየቀውን ከፍሎ የገባው ሳፋሪኮም የተሰኘው የኬንያ ድርጅት ነበር። ድርጅቱ ወደ ኢትዮጵያ ከገባ በኋላ መንግስት አዳዲስ ህጎችና አሰራሮችን በመተግበር በሚፈልገው ልክ እንዳይንቀሳቀስ እንዳደረገውና ይህም በአገሪቱ ያለውን የቢዝነስ ታማኝነት የሚሸረሽር ነው በሚል ሲተችም ቆይቷል። ሳፋሪኮም አሁን በሰጠው መግለጫ ደግሞ መንግስት በቅርቡ በተገበረው የውጭ ምንዛሬ ግብይት ፖሊሲ ምክንያት ወደ 8 ቢሊዮን የኬንያ ሽልንግ ያክል ገበያው እንደሚያሽቆለቁል ገምቷል። የኢትዮጵያ ብር እንዲዳከም በመደረጉና ከ106% በላይ በጥቂት ወራት ውስጥ አቅሙን እንዲያጣ መደረጉ ገበያችንን እንዲያሽቆለቁል አድርጎታል ያሉት የኩባንያው ዋና ዳይሬክተር ፒተር ዴጓም ይህ እርግጠኝነት የማይኮንበት የብር መዳከም በገበያችን ላይ ከፍተኛ ማሽቆልቆል እንዲደርስ አድርጓል ብለዋል። መንግስት የኢትዮጵያ ብርን አዳክሞ አቅም የለሽ ከማድረጉ በፊት በየዓመቱ ገበያችን 32% ገደማ ያድግ ነበር ያሉት ኃላፊውም አሁን በተተገበረው ፖሊሲ ግን ገበያችን ከ18% በታች እንዲሆን አድርጎታልም ነው ያሉት። አገዛዙ በነ IMF ትዕዛዝ የተገበረውና የኢትዮጵያን የገበያ ሉዓላዊነት የሸጠበት ይህ ፖሊሲ የውጭ ኢንቨስትመንትን ይስባል፣ ኤክስፖርትን ያበረታታል የሚሉ ምክንያቶችን ሲያቀርብበት ቢስተዋልም በተግባር ግን ባለሀብቶች እንዲሸሹና አስቀድሞ የገቡትም እንደ ሳፋሪኮም ያሉ ኩባንያዎችም በገበያችን ላይ ማሽቆልቆል አጋጠመን በሚል እንዲያማርሩ እያደረገ ያለ ነው። የአሜሪካው ፕሬዝዳንት ጆ ባይደን የዶናልድ ትራምፕን ማሸነፍ ተከትሎ ንግግር አድርጓል። በዚህም ለተተኪያቸው ዶናልድ ትራምፕ ስልክ ደውለው እንኳን ደስ አሎት መልእክት ማስተላለፋቸውን ገልጿል። ባይደን ከዲሞክራቷ እጩ ካሜላ ሃሪስ ጋር እንደተነጋገሩ ማሳውቀው መልካም አጋርና የህዝብ አገልጋይ ናት ብለዋል። የካሜላ የምርጫ ዘመቻን አስደናቂ ሲሉ ያሞገሱት ባይደን ምክትል ፕሬዚዳንቷ በስራቸው እንዲኮሩ መክረዋል። አንዲት ሀገር ምርጫዋ አንድ ነው፣ ህዝቡም የሚመርጠውን እንቀበላለን ሲሉም ተናግሯል። ባይደን ስናሸንፍ ብቻ አይደለም ሀገራችንን የምንወደው፣ ስንስማማ ብቻ አይደለም ጎረቤታችንን የምንወደው የሚል መልእክት ምን ያስተላለፉት። ሰላማዊ የስልጣን ሽግግርም እንደሚኖርም አሳውቋል። የምርጫ አስተባባሪዎችንም ምስጋና ይገባቸዋል ብለዋቸዋል። ተመራጩ ፕሬዚደንት ዶናልድ ትራምፕ ጥር 12 2017 በይፋም መንበረ ስልጣኑን ይረከባሉ። የ2024 ፕሬዝደንታዊ ምርጫ ታሪካዊ ነው ያሉት ባይደን በሚቀጥሉት 74 ቀናት ያልተቋጩ ስራዎችን ጨርሰው ስልጣናቸውን እንደሚያስረክቡም አሳውቋል። መሸነፍ ያለነው ነገር ግን ተስፋ መቁረጥን ይቅር የማንለው ነው ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።